ይስጥልን የተከበራችሁ የአባይ ሚዲያ ተከታታዮች፣ ከምሁራንና ታዋቂ ኢትዮጵያውያን የድረገጽ ዳሰሳ ያገኘነውንና አስተማሪ ወይም አዝናኝ መልእክት አለው ያልናቸውን አጠር ባለ መልኩ ለእናንተ ለተከበራችሁ ተከታታዮቻችን እናቀርባለን።
ጤና ይስጥልን ተመልካቾቻችን፣ ይህ አባይ ሚዲያ ነው። ለዶክተር አብይ ጊዜ እንስጠው የምን ጊዜ የሚል መጣጥፍ በሱራፌል አስራት የተጻፈ ይዘን ቀርበናል። እንድትከታተሉ እንጋብዛለን።
Ilammuma ofiitti walii gaaddisni waanuma hireetti.
እንደ ብዙሃኑ ኢትዮጵያዊ እኔም የዶክተር አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆነው መመረጣቸው ባያስፈነጥዘኝም ጭላንጭል ተስፋ ሰጥቶኛል። በዚህም አጋጣሚ የህወሓትን ማስፈራሪያ በመጋፈጥ ለታገሉ የተለያዩ ድርጅቶች ከፍተኛ አመራሮችና የምክር ቤት አባላት ምስጋና ይገባቸዋል። ይህንን የጀመሩትን ለህሊና እንጂ ለሆድ ወይንም ለስልጣን ያለመገዛት ጅማሮ አጠናክረው በመቀጠል ሀገራችን ኢትዮጵያ ከገባችበት በጣም አደገኛ ከሆነ መንገድ የማውጣት ድርሻውን እንደሚወጡ ተስፋ አደርጋለሁ። ይህንን ካልኩ ዛሬ ወደ ተነሳውበት ዋና ጉዳይ ልመለስ። የዶክተር አብይ ምርጫ ለህዝብ ይፋ ከሆነበት ቀን ጀምሮ ከምሁራን እስከ social media ምንደኛ ለአዲሱ ተሿሚ ጊዜ ይሰጠው የሚል አስተያየቶች በሰፊው ሲንሸራሸሩ ለማስተዋል ችያለሁ። የምን ጊዜ? ጊዜም ይሰጥ ተብሎ ከተሰጠ ለዶክተር አብይ ሳይሆን ጊዜ የሚጠቅመው ለህወሓት መሆኑን መዘንጋት የለብንም። ሁላችንም እንደምናውቀው ዶክተር አብይ የተመረጡት እልህ አስጨራሽ በሆነ ከድርጅት የውስጥ ፍትጊያ በኋላ ነው። ከምርጫው በኋላ አንዳንድ የሚወጡ የውስጥ መረጃዎች እንደሚጠቁሙት ህወሓት የአዲሱን ሊቀመንበር መመረጥ አጥብቆ ተቃውሟል። ከመቃወም ባለፈ ሁኔታ የእህት ድርጅቶች አባላትን በቀጥታና በተዘዋዋሪ መንገድ ሲያስፈራራ እንደነበረ መረጃዎች ይጠቁማሉ። እንግዲህ ከህወሓት ታሪካዊ የፖለቲካ ሽንፈት ባህሪው ስንነሳም በቅርቡ ጠቅላይ ሚኒስትር ሆነው የተመረጡት የዶክተር አብይ መጪ አስተዳደር በሀገሪቱ ከተከሰተው በጣም ውስብስብና ስር የሰደደ ችግር በተጨማሪም ሀገሪቱን ወደ ተሻለ መንገድ ለመውሰድ የሚያደርጉትን ካደረጉም ጥረት ህወሓት የበለጠ ውስብስብ እንደሚያደርግባቸው መገመት አዳጋች አይሆንም። ህወሓት አለቀለት፣ ህወሓት ሞተ፣ ለቅሶ እንድረስ የምትሉ በተቃዋሚ ጎራ የምትመደቡ የፖለቲካ ቂላቂሎች ሰከን ብላችሁ ቀቢጸ ተስፋ ከሆነው የቀን ህልማችሁ ወጥታችሁ በሰከነ አእምሮ በምድር ላይ ያለውን እውነታ መመርመሩ ተገቢ ይመስለኛል። እውነት ነው፣ ህወሓት ተጋግጧል። ነገር ግን እናንተ እንደምትሉት ወደ ሞት አፋፍ ተቃርቧል የሚል ገራገር አስተሳሰብ የለኝም። ይህንንም ስል ዝም ብዬ ከመሬት ተነስቼ ሳይሆን ህወሓት ወደ ሞት አፋፍ አለመቃረቡን የሚጠቁሙ መረጃዎችን ዋቢ በማድረግ ነው። በየትኛውም ዓለም አንድ አምባገነናዊ መንግስት ወይንም የፖለቲካ ድርጅት የኢኮኖሚ ክፍሉን፣ ወታደራዊና የስለላ ኤጀንሲውን ከተቆጣጠረ አምባገነናዊ መንግስት ወይንም መሪው የፖለቲካ ድርጅት በጠነከረ ሁኔታ ላይ ይገኛል ማለት ነው። ወደኛም ሀገር ስንመጣ እውነታው ከዚህ የራቀ አይደለም። በእርግጥ ህወሓት የፖለቲካውን ክፍል ልፊያ የተሸነፈ የሚመስል ነገር ይታያል። ይሁን እንጂ የስልጣን እድሜውን ለማራዘም ዋነኛ የሆኑትን ተቋማት ማለትም የኢኮኖሚ፣ ወታደራዊና የደህንነት ክፍሉን እስካሁን ድረስ ያለምንም ተቀናቃኝ ለብቻው ጠቅልሎ ተቀምጧል። እነዚህ ሶስት መሰረታዊ ተቋሞች በህወሓት ቁጥጥር ስር እስካሉ ድረስ የህወሓት ስልጣን አደጋ ላይ ነው ብሎ ማሰብ ያለውን እውነታ ሳይሆን ምኞትን መሰረት ያደረገ መላምት ብቻ ይሆናል። ተመራጩ ጠቅላይ ሚኒስትር አብይ መቼም ነብይና የቆመን ተራራ ተገፋ ሲሉ የሚገፋላቸው ልዩ ክህሎት እየታደሉ ናቸው ብለን አናምንም። እንኳን ሙሉ የሀገሪቱን ኢኮኖሚ፣ መከላከያና ደህንነትን የተቆጣጠረን ኃይል ይቅርና እውነተኛ ዲሞክራሲ በሰፈነባቸውና በሰለጠኑ ሀገራትም ያረጀን አስተሳሰብ በአዲስ ለመተካት በጠቅላይ ሚኒስትሩ ወይንም በሀገር መሪው ስራና በጎ ፈቃድ የሚከወን አይደለም። የለውጥ ሂደቶች የሚከወኑት ለውጥ ፈላጊ ማህበረሰብ ከመራጭ መሪው ጋር በመተባበርና አልፎ አልፎ መሪውን ለውጥ እንዲያመጣ በማስገደድ ነው። ስለዚህ በኢትዮጵያ ትክክለኛ ለውጥ እንዲመጣ የሚፈልግ ግለሰብ፣ ቡድንና የፖለቲካ ድርጅት ለዶክተር አብይ ጊዜ መስጠት ሳይሆን የጀመረውን የነጻነት ትግል ከመቼውም ጊዜ በላይ ከፍ ባለ ሁኔታ አጠናክሮ በመቀጠል ለአዲሱ ጠቅላይ ሚኒስትር እገዛ ማድረግ ይኖርበታል። አለበለዛ ግን ዶክተር አብይ በለውጥ ፈላጊው ድክመት ምክንያት የህወሀት ትሮጃን ፈረስ ብቻ በመሆን እንደ አቶ ኃይለማርያም ደሳለኝ ህወሀቶች ሳይጠሩት አቤት ሂድ ሳይሉት ወዴት የሚል መሪ በመሆን የህዝባችንን የመከራና የጭቆና ኑሮ ሊያባብሰው ይችላል የሚል ስጋት አለኝ። የኢትዮጵያ ውስብስብ ችግር በዶክተር አብይና በኢህአዴግ የተለመደ ልንለወጥ ልንታደስ ነው አይነት ጨዋታ ሊፈታ አይችልም። የእንደዚህ አይነት አሰልችና ቀልድ አዘል ጨዋታ መጫወቻ የነበረው ባቡሩ ላይመለስ አመልጧል። ዶክተር አብይ ከህወሓት ጋር ለረጅም ጊዜ የሰሩ፣ አሁንም የሚሰሩና የህወሓትን የሽፍጥና የበቀል ፖለቲካ ጠንቅቀው የሚያውቁ ብሩህ አእምሮ ያላቸው ፖለቲከኛ መሆናቸውን መገመት አያዳግትም። ስለዚህ ኢህአዴግን ለመቀየር በመሞከር ያጋጠማቸውን ወርቃማ ታሪክ የመስራት እድል ያመክናሉ ብዬ አላስብም። የኢትዮጵያ ችግር በዘላቂነት ሊፈታ የሚችለው ሁሉንም የፖለቲካ ድርጅቶች፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ ምሁራንን፣ የሀገር ሽማግሌዎችና ወጣቶችን ያካተተ ብሔራዊ ውይይት ሲደረግ ብቻ ነው። ይህ ብሔራዊ ውይይት ግን ወደ ሽግግር መንግስት የማቋቋም ሂደት ሊወስድ ይገባል። በሀገራችን ላይ የፖለቲካ ድርጅቶች ስል ነፍጥ አንስተው የትጥቅ ትግል የጀመሩትንም ማጠቃለል ይኖርበታል። የህወሓትን የሻዕቢያ ተላላኪዎች ናቸው የሚለውን የሞኝ ቀልድ ወደ ጎን በመተው አዲሱ ጠቅላይ ሚኒስትር እነዚህ ኃይሎች ጋር በፍጥነት መነጋገር ይኖርባቸዋል። እነዚህ ኃይሎችን ያላካተተ ሀገር የማረጋጋት ስራ ከንቱ ነው። ምክንያቱም እነዚህ ኃይሎች በሀገር ቤት ከኢትዮጵያ ሕዝብ ጋር በቅርበት ሀገርን የማዳን ስራ።